ኢየሱስ ክርስቶስ በሶስተኛው ቀን እንደሚነሳ ስለነገራቸው እንዳይነሳ የሚችሉትን ሁሉ አድርገዋል። ከነዛም አንዱ ጠባቆችን ማዘጋጀት ነው። እንደገና ደግሞ በድንጋይ መዝጋት ነው። ይህንን ነው መልአኩ ከሰማይ በኃይል ወርዶ ድንጋዩን አንከባሎ ተቀመጠበት የሚለው። ኢየሱስ ክርስቶስ ጌታ ነው። ከዚህ ሀሳብ እንድገባችሁ የምፈልገው አንድ ነገር አለ። ከምድር የመጣን ነገር፣ ከሰው የመጣን ነገር፣ ከጓደኛ፣ ከዘመድ፣ ከተለያየ ስፍራ የሚመጣን ነገር፣ ይሄ በሰው ከምድር በታች የሆኑትን ነገሮች handle ማድረግ እንችላለን፣ ማስተካከል እንችላለን፣ መስመር ማስያዝ ይቻላል። ከሰማይ የሚመጣን ማንም ሊመልሰው አይችልም። በዚህ ስፍራ በምድር የሚችሉትን አድርገዋል። ኢየሱስ ክርስቶስ ያለውን እንዳያደርግ ወይ ደግሞ ያለው እንዳይሆንበት መሞቱ የአብ ፈቃድ ነው። መነሳቱ የአብ ፈቃድ ነው። አብ ለልጆቹ ፈቅዶ ልጁ እንዲሆን ያደረገው ነው። ኢየሱስ ክርስቶስ ጌታ ነው። አዳም በአለመታዘዝ ያመጣውን ሞት ሊወስድ ነው ኢየሱስ ክርስቶስ የመጣው። አስቡ፣ አዳም ባለመታዘዝ ሞትን አመጣ ለሰው ሁሉ። ኢየሱስ ክርስቶስ ደግሞ በመታዘዝ ሞትን ከለከለ፣ ለአባቱ በመታዘዝ። ክብር ለኢየሱስ ይሁን። ይህንን ነው ሊያበላሹት፣ ይህንን ነው እንዳይሆን ዋጋ ሲከፍሉ የነበሩት። እግዚአብሔር መልአኩን ልኮ፣ ክብር ለኢየሱስ ይሁን፣ እኛ መነሳት ስላለብን፣ እኛ ሕያው መሆን ስላለብን፣ የኢየሱስ ሕያው መሆን የእኛ ሕያው መሆን ስለሆነ፣ የአንተ፣ የአንቺ፣ የኔ ሕያው መሆን ስለሆነ፣ ክብር ለጌታ ይሁን። መልአኩን ላከ። መልአኩን በስልጣን ድንጋዩን አንከባሎ ተቀመጠበት ይላል። ቁጥር 3፣ መልአኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበር። ቁጥር 4፣ ጠባቆቹ እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ ነው የሚለው። ቁጥር 5፣ መልአኩም መልሶ ሴቶቹን አላቸው፣ እናንተስ አትፍሩ። ተመልከቱ፣ ጠባቆቹ ፈርተዋል። ለምን? መልአኩ ከመጣበት ሞገስ የተነሳ፣ መልአኩ ከመጣበት ክብር የተነሳ፣ መልአኩ ከመጣበት ስልጣን የተነሳ፣ በስልጣን ነው የመጣው። ድንጋዩን አንከባለለውና ተቀመጠበት ይላል። ኢየሱስ ክርስቶስ ጌታ። ሃሌሉያ።